አቶ መሐመድ አሊ በጅማ ከተማ በከብት እርባታ ስራ የተሰማሩ ናቸው። የከብት እርባታ ስራ ተደራራቢ ጥቅሞች እያገኙበት በቀንም 120 ሊትር ወተትን ለሽያጭ ያቀርባሉ። የከተማው ግብርና ጽሕፈት ቤትም የከተማውን የወተት ፍላጎትና አቅርቦት በማደጉ የተሻሻሉ ዝርያዎችን እያባዛ መሆኑን ገልጿል። መሐመድ አልቃድር ቆይታ አድርጓል።
ይሄንን በማህበር ተደራጅተን ስራውን ከጀመርን ወዲህ አንድ ጊዜ እንደውም በመካከል ለማቆም አስቤ ሌላ ስራ ለመስራት ሞክሬ ነበር። በምንም አይነት ከዚህ ጋር የሚወዳደር ስላልሆነ ቶሎ በ8 ወር መካከል እጥፍ ብዬ ወደ ከብት ማርባቱ ተመለስኩ። ስራው የተሻለ በመሆኑ ነው ወደዚህ የተመለስኩት። እኔ በመሰረቱ ልጆችንም በከብት ስራ ነው ያሳደግኩት። አሁን ትልልቅ ልጆች ኢንጂነር አለኝ፣ ሌላም የራሱ ስራ ተምሮ የሚሰራ አለ። በአንድ በኩል ከወተት ገቢ ታገኛለህ። በጣም መስራት መልፋት፣ ቀን ሌሊት መስራት ይፈልጋል እንጂ በአንድ በኩል ደግሞ ጥጃዎችን ታገኛለህ። እነዚህ አሁን የምታዩ ግደሮች ናቸው። አሴት ጨመረ ማለት ነው። ቢያንስ አላህ በሰላም ካሳደጋቸው ከ200 ሺህ ብር በላይ እንጂ በታች አይደሉም። እንግዲህ የተሻለ ስራ ነው ብለን ነው ይዘን ያለነው። ከአዲስ አበባ ወዲህ የምታገኘው መኖ በተለይ አለማ የሚባለው ከቢሾፍቱ ነው የምናመጣ። ምን ያክል ኪሎ ሜትር ርቀት እንዳለው የመኪና ትራንስፖርት ሌላ ሌላ ሲጨመርበት በብዛት የምናገኘው ትርፍ ወደዛ ነው።
ፍላጎትን ለማጣጣም ከፍተኛ ስራ እየተሰራ ነው። አሁን ከተማው እየሰፋ ነው ያለው። የወተት ፍላጎቱም እየጨመረ ነው ያለው ማለት ነው። ይህን ለማጣጣም አንደኛ ያለንን የከብት ዝርያ ማሻሻል ነው ያለብን። በየአመቱ የማዳቀል ስራና እነዚህ ነባር ከብቶች ወደ ተሻሉ ዝርያዎች እንዲመጡና የተሻሻለ የከብት ዝርያ እንዲበዛ እየሰራ ነው። ለምሳሌ በ2015 ወደ 5500 አቅደን ከዛ በላይ እቅዳችንን ፈጽመናል። የማዳቀል ስራ ማለት ነው። ዘንድሮ ደግሞ ከ10 ሺህ በላይ ነው፣ ወደ 10,500 ነው ያቀድነው። ይህንንም ስራ ለማሳ
55 ብር ከ44 ሳንቲም እየተገዛ በ56 ብር ከ54 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ91 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ87 የአሜሪካን ዶላር በመሸጥ ላይ ነው የሚገኘው። ተጨማሪውን አብረን እንከታተል። በተያዘው የፈረንጆች ዓመት መጨረሻ ሩሲያ ሁለተኛዋ ትልቋ የቻይና ንግድ አጋር እንደምትሆን ተገለጸ። በተያዘው የፈረንጆች ዓመት መጨረሻ የሩሲያና ቻይና የንግድ ልውውጥ መጠንም ከ200 ቢሊዮን የአሜሪካን ዶላር እንደሚበልጥ ተገምቷል። ይህም ከአሜሪካ በመከተል ሩሲያን ሁለተኛዋ የቻይና የንግድ አጋር እንድትሆን ያስችላታል። እስካሁን ከቻይና የንግድ አጋር ሀገራት ሩሲያ በአራተኛ ደረጃ ስትቀመጥ እንደነበርም ተጠቁሟል። በዚህኛው የፈረንጆች ዓመት ጃፓንና ደቡብ ኮሪያ ሶስተኛና አራተኛ የቻይና የንግድ አጋርነት ደረጃን ይይዛሉ ተብሏል። በተያዘው የፈረንጆች ዓመት 9 ወራት የቻይናና የሩሲያ የንግድ ልውውጥ 176 ቢሊዮን የአሜሪካን ዶላር ደርሷል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ30% እድገት ያለው ነው። ያለፉት 5 ዓመታት የቻይናና ሩሲያ አጠቃላይ የንግድ ልውውጥ 660 ቢሊዮን የአሜሪካን ዶላርም ሆኖ ተመዝግቧል። ሩሲያ ወደ ቻይና ከላከችው ምርት 75% የነዳጅ ምርቶች መሆናቸውን የዘገበው አርቲ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም።